ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: خير يوم طلعت عليه الشمس يوم الجمعة። አላህ ስብሓንሁ ወተዓላ ይህንን ምድር ፍጥረተ ዓለሙን ሲያስገኝ ያስገኘባቸው የራሱ የሆኑ ሂክማዎች አሉት። እንደዚሁም ደግሞ ሲያስገኛቸው ያስገኘባቸው ጊዜያትም ከዚሁ ጋር ቀጥተኛ ግንኙነት አላቸው። ለምሳሌ ቀናትን ፈጥሮ አላህ ስብሓንሁ ወተዓላ ከነዚህ ቀናት አስበልጦ ኸይሩ የውሚን ጠላዓት ዐለይሂ ሸምሱ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደሚሉት ማለት ነው፣ ከቀናት ሁሉ ፀሐይ ከወጣችባቸው ቀናት በሙሉ ኸይሩ የውም ወይም ምርጥ ቀን ብሎ ማለት፣ የተሻለው የተመረጠው ቀን ብሎ ማለት የውሙል ጁምዓ ነው፣ የጁምዓ ዕለት ነው ብለው ተናገሩ ማለት ነው። ስለዚህ አለል ኢጥላቅ በሁላችንም ዘንድ ምርጥ ቀናችሁ ተብለን ስንጠየቅ ልንመልሰው የሚገባው መልስ ቢኖር የእናንተ አሪፍ ቀን፣ ሁሌም የምትጓጉለት የምትናፍቁት ቀን ምንድን ነው ተብሎ ሲጠየቅ መልስ ሊሆን የሚገባው የውሙል ጁምዓ ነው። አንደኛ በረሱሉ ሰለላሁ ዐለይሂ ወሰለም አንደበት ይህ ቀን ምርጥ ቀን ስለመሆኑ ተመስክሮለታል ማለት ነው። ስለዚህ ይህንን ቀን እኛ ራሳችን customize አድርገን ወይም ደግሞ ለእኛም ምርጥ እንዲሆንልን አድርገን ልናስቀጥለው ይገባናል። ይህ የኛ ባህል ሊሆን ይገባል ማለት ነው። የዕለት ተዕለት እንቅስቃሴያችን ለምሳሌ ደስታን የሚፈጥሩልን ነገሮችን ስናከናውን በዚህ ዕለት ብናደርጋቸው፣ እረፍት የሚያስፈልገን ጉዳይ ሲሆን በዚህ ቀን ብናደርገው፣ እኛ ይህንን ቀን ልንጓጓለት ልንናፍቀው የሚገባ ቀን እንዲሆን ማስቻል የእኛ ኃላፊነት ነው ማለት ነው። ለምሳሌ ቤተሰቦቻችንን የምንዘይርባቸው፣ ወላጆቻችንን የምናስደስትባቸው፣ ልጆቻችንን የምናስደስትበት ቀን ይህ ቀን ቢሆን ግጥምጥሞሹ ከፍተኛ ይሆናል ማለት ነው። የመጀመሪያው ዒድ ነው፣ የውሙ ዒድ ነው ያሉን ሁለት ዓመታዊና አንድ ሳምንታዊ ዒድ አለን። ይህ ጁምዓ ነው። ሁለተኛ ኸይሩ የውምን ጠለዓት ዐለይሂ ሸምሱ የውሙል ጁምዓ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግረውናል። ፀሐይ ከወጣችባቸው ቀኖች በሙሉ ምርጡ ቀን ብሎ ማለት የጁምዓ ዕለት ነው ተብሎ ማረጋገጫ ተሰጥተዋል። ስለዚህ እስኪ ከሳምንቱ ቀናት ላንተ ምርጥ ቀን ብሎ ማለት የትኛው ነው፣ ላንቺ አሪፍ ቀን ብሎ ማለት የትኛው ነው ተብለህ ስትጠየቅ መልስህ በአንድ ድምፅ መሆን ያለበት መልሳችን የውሙል ጁምዓ መሆን አለበት። ይህ እንዲሆን እንግዲህ የራሳችን ጥረት ማድረግ ያስፈልጋል። ይህ የውሙል ጁምዓ ለምንድን ነው እንደዚህ የተከበረው፣ ለምንድን ነው የተላቀው ብለን ብንጠይቅ የዚህ ሐዲስ ቀጣይ ሀሳቦችን መመልከት እንችላለን። ፊህ ኹሊቀ አደም፣ ይህ ቀን አደም ዓለይሂ ሰላም አባታችን የተኸለቁበት የተፈጠሩበት ዕለት ነው። ከማ ቃል ነቢ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዳረጋገጡልን። ስለዚህ የኛ existence መጀመሪያው መነሻው pivot point ኡ ወይም ደግሞ የዚህ የማዕዘን ድንጋይ የተጣለው በዚህ ዕለት ነው። እዚህ ዱንያ ላይ የመገኘታችን ሚስጥር የመገኘታችን ዓላማ ሁሉ የሚነሳው ከዚህ ቀን ነው ማለት ነው። ስለዚህ የውሙል ጁሙዓ መሩ ኪራማ የሚታለፍ ቀን አይደለም ማለት ነው። አባታችን አደም ዓለይሂ ሰላም የተፈጠሩበት ቀን የተኸለቁበት ቀን ስለሆነ ይህ ቀን ልዩ ትርጉም ሊኖረን ይገባል። እኛም በህይወታችን ውስጥ የምንፈጥራቸው መልካም ነገሮች በሙሉ በዚህ ቀን ከዚህ ቀን ጋር የተዋዙ እንዲሆን አንድ ሱና ተቀምጧል ማለት እንችላለን ማለት ነው። ከዛም በኋላ ደግሞ ወፊሃ ኡድኺለ አልጀና፣ ነቢዩላህ አደም ዓለይሂ ሰላም ወደ ጀነት ሲገቡ በዚቹ በጁምዓ ቀን ነው ወደ ጀነት የገቡት ማለት ነው። ለእኛም የተድላ የምቾት የፍስሐ ቦታ መግባት ስንፈልግ መጎናጸፍን ስንፈልግ ይህንን ጁምዓ እንደ መነሻ ልንጠቀመው እንችላለን ማለት ነው። ወይም ደግሞ ይህ ጁምዓ እኛን ከአንድ ካለንበት የህይወት ስታንዳርድ ወይም ደረጃ ከፍ ወዳለ ወደ ተሻለ ሊያሸጋግረን የሚችል አንድ ትልቅ አጋጣሚ ሆኖ ልናገኘው እንችላለን ማለት ነው። ይህ ብቻ አይደለም። ወፊሃ ኡኽሪጀ ሚንሃ፣ አባታችን አደም ዓለይሂ ሰላም ከዚሁ ከጀነት የወጡበትም ዕለት እንደዚሁ በጁምዓ ቀን ነው ማለት ነው። ስለዚህ የጁምዓ ቀን አላህ ፍጥረተ ዓለሙን እንደዚሁ ተጽዕኖ በፍጥረተ ዓለሙ ላይ ተጽዕኖ የሚፈጥሩ ነገሮችን ያስገኘበት ዕለት ነው። ጀነት መግባት በጣም ትልቅ ፍስሐ ነው። በጣም ትልቅ የሆነ ደስታን የሚጭርልን የሁልጊዜ ምኞታችን ነው። ከጀነት መውጣት ደግሞ በጣም ትልቅ አደጋ ነው። መባረር በጣም ትልቅ አደጋ ነው። ይህ አደጋም የተከሰተው በዚህ ዕለት ነው።
ስለዚህ ይህ ቀን በህይወታችን ውስጥ ብዙ ነገሮችን ሊያስተናግድ፣ ብዙ ነገሮችን ይዞ ሊያልፍ የሚችልበት ዕለት ነው ማለት ነው። ያ ብቻ አይደለም። ላ ተቁሙ ሰዓቱ፣ ሰዓ ወይም ደግሞ ቅያማ አትቆምም ኢላ ፊ የውም ልጁምዓ፣ የጁምዓ ዕለት ቢሆን እንጂ። ስለዚህ ያ ጀማዓ ቅያማ መቼ እንደምትቆም አናውቅም። አላህ ግልጽ የሚያደርጋት ጊዜው ሲደርስ ብቻ ነው። ነገር ግን ጁምዓ ቀን እንደሆነ በግልጽ ነግሮናል ማለት ነው። ጁምዓ ቀን እንደሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግረውናል። የትኛው ጁምዓ እንደሆነ ግን አናውቅም። ስለዚህ ጁምዓ በመጣ ቁጥር አንድ ማስታወሻ አስቀምጠውልናል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም፣ ቅያማን እንድናስታውስ፣ ይህ ዓለም ፍጻሜ እንደሚያገኘው፣ ያ ዛሬ የምንደሰተው ደስታ ፍጻሜ እንደሚኖረው፣ የሐዘናችንም መጨረሻ ማብቂያ እንደሚኖረው፣ ነገ አላህ ፊት ቀርበን ጥያቄ፣ ጀነት፣ ጀሀነም የሚባሉ ነገሮች ሁሉ የሚመጡበት ዕለት ቅያማ የሚባል ነገር እንዳለ ያስታውሱናል። ስለዚህ የጁምዓ ቀን በተለየ መልኩ ከሌላው ጊዜ በበለጠ መልኩ ቅያማን የምናስታውስበት ዕለት እንዲሆን ተደርጓል ማለት ነው በሸሪዓችን። ስለዚህ ይህን የጁምዓ ዕለት ከወትሮ በተለየ መልኩ ለቅያማ ተዘጋጅተን፣ ወደ አኺራ ለመሻገር ተዘጋጅተን ዝግጁ ሆነን የምንጠብቅበት ዕለት እንዲሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስታውሰውናል ማለት ነው። ስለዚህ ቅያማ በዚህ ዕለት ነው፣ በጁምዓ ቀን ነው የሚቆመው የሚለው መረጃ ከኛም በተለየ ለፍጥረተ ዓለሙ በሙሉ መልእክቱ ደርሷልና እንስሳት ሳይቀሩ ሳር ቅጠሉ ሁሉ ይህንን ቀን ይፈራዋል ወይም በዚህ ቀን ይጨነቃል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ለምንድን ነው? አሁን ካሁን ቅያማ ይቆምብን ይሆን ወይ፣ አሁን አሁን የዓለም ፍጻሜ ይደርስ ይሆን ወይ እያሉ ይሰጋሉ፣ ይጨነቃሉ። ይሄ ማለት ኩኑ ቱራባ የሚባሉት እንኳን አፈር ሁኑ ተብለው የሚባሉት እንስሶች ሳይቀር በዚህ ቀን ይጨነቃሉ ማለት ነው። እነዚህ ወንጀል የለባቸውም፣ አላህ ፊት አይጠየቁም፣ ጀሃነም የሚባል ነገር አይነካቸውም፣ እሳት ቅጣት የሚባል ነገር አይነካቸውም። ለነሱ ተድላ ነው። ለእኛ መጠቃቀሚያ የተፈጠሩልን ፍጥረታት እንኳን ሳይቀሩ በዚህ ቀን ይጨነቃሉ፣ ይሸበራሉ፣ ቅያማ ይቆማል ብለው ማለት ነው። አማ ነሕኑ ከዚህ ሁሉ ወንጀላችን፣ ከዚህ ሁሉ ጥፋታችን፣ ከዚህ ሁሉ አላህን ማመጻችን ጋር፣ ለቅያማ አለመዘጋጀታችን ጋር፣ ነገን ነገ እየወለደ እየመጣብን እድሜያችን እየገፋ ያለን ሰዎች ግን አንፈራም፣ አንሰጋም፣ አንዘጋጅምም ጭምር ማለት ነው። ስለዚህ በዚህ ሁኔታ ብቻ እኛ እንስሶች እየበለጡን ነው። ስለዚህ ከእንስሳ የተሻለ ማንነት እንዲኖረን ካስፈለገ ያ ጀማዓ በጁምዓ ዕለት ልንሰጋ፣ ልንፈራ፣ ልንጠነቀቅ ይገባናል። ቅያማን ልናስታውስ ይገባናል። የሰው ልጅና ጅኖች ሲቀሩ ሌሎቹ በሙሉ ምን ይሆናሉ አሉ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም፣ ይፈራሉ፣ ይጨነቃሉ። የሰው ልጅና ጅኖች ግን አይጨነቁም፣ አይፈሩም። እነዚህ አካላት ናቸው ታዲያ ነገ ቅጣትም ጥያቄም የሚጠብቃቸው። ቅጣትም ጥያቄም ያለባቸው አካላት ሳይፈሩ ቅጣትም ጥያቄም የሌለባቸው አካላት እንዴት ፈሩ? እነሱ የፈሩትን እኛ ልንፈራ አይገባንም ወይ? ቅያማን የምናስታውስበት ትልቅ አጋጣሚ ነው ይህ የጁምዓ ዕለት። እብን መስዑድ ረዲየላሁ ዐንሁ አንድ የሚሉት ነገር አላቸው። እኔ በጀነትና በጀሃነም መካከል ቆሜ ከሚያስመርጡኝና አፈር ከምትሆን ተብዬ ብጠየቅ የቅያማ ዕለት ከሚታየው ጭንቀት የተነሳ እኔ አፈር መሆንን እመርጣለሁ ብዬ እመርጥ ነበር ይላሉ። አፈር መሆንን እመኛለሁ ይላሉ ማለት ነው። ይህን እንግዲህ ሰሓቦች ናቸው እንደዚህ የሚሉት። ትልቅ ለኢስላም ያበረከቱት ነገር እንግዲህ ተዘርዝሮ የማያልቅ የሆኑ ሰሓቦች ናቸው። የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው። እንደዚህ የሚፈሩት የሚሰጉት። እኛስ ምን ላይ ደርሰናል? እቺ የጁምዓ በየጊዜው የሚመጡት ጁምዓዎች በሙሉ ለአኺራ የመዘጋጃ ጊዜ እንዲሆኑ ያስፈልጋል። አላህ ሱብሓነሁ ወተዓላ እንግዲህ ይህንን አስፈራርቶ ወይም ደግሞ አኺራን እንድናስታውስ ቅያማ እንድናስታውስ ብቻ ጥሎን አላለፈም። በዚች ዕለት ውስጥ አንዲትን ሰዓት አበጀልን። ይህች ሰዓት አላህን ሱብሓነሁ ወተዓላ የጠየቅነውን ነገር የማይመልስበት ዱዓ ሙስተጃባ ወይም ተቀባይነት የሚኖርበት ዕለት ሆኖ እናገኘዋለን ማለት ነው። ይህ ዕለት ጁምዓ ውስጥ የሆነች ሰዓት አለች። ያችን ሰዓት አላህ ሱብሓነሁ ወተዓላ ደብቆብናል። ረሱል ሰለላሁ ዐለይሂ ወሰለም አልገለጹልንም። በቀኑ ውስጥ እንድንፈልገው ጊዜያችንን በዒባዳና ዱዓ በማድረግ እንድናሳልፍ ከመፈለግ የተነሳ ማለት ነው። ስለዚህ ይህችን ሰዓት ተጠባብቀን ዱዓ ልናደርግ፣ ከቅያማ ቅጣት አላህ እንዲጠብቀን፣ እሱ ዘንድ ከሚጠብቀን ጥያቄ ከጀሃነም ቅጣት እንዲጠብቀን ዱዓ የምናደርግበት፣ ለመላው ዓለም ሁሉ ለሰላም ለመልካም ለሆነ ህይወት ዱዓ የምናደርግበት የምንመኝበት፣ ራሳችንንም ሰዎችንም ወደ አላህ ሱብሓነሁ ወተዓላ መንገድ እንመራ ዘንድ የምንለማመንበት ዕለት እንዲሆን ያስፈልጋል። ስለዚህ የውመል ጁምዓ ዒዳችን ነው።
እነዚህ ሁሉ ታላላቅ የሆኑ ክስተቶች ተከስተውበታል። ከዛም በተጨማሪ ቅያማ የሚቆመው በዚህ ዕለት ነው። ይህንን ቅያማ ደግሞ እኛ ላይ ቆሞ አላህ ስብሓነሁ ወተዓላ ነገ ቅጣቱን እንዳያወርድብን ያ ጀማዓ ዱዓ የምናደርግበት ዕለትም ተዘጋጅቶልናል። አላህ ስብሓነሁ ወተዓላ ጁምዓቸውን ተጠቅመው ነገ እሱ ፊት የሚቀርቡ ሰዎች ያድርገን። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ወየተቢዑነ አሕሰነህ። ወጀዛኩም ላሁ ኸይር። ሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር